እናንሳ። ፍቅር እንኳን ደህና መጣሽ።
ከዛ በኋላ 3 ሰዓት ላይ ባየው ደውለሻል።
እንኳን ደህና ቆያችሁ። ሰላም
እንዴት ነሽ? ሰላም ነሽ?
በዛ ሰዓት ደውላለሁ።
እግዚአብሔር ይመስገን።
ፍቅር ሀሳብሽን በደንብ አድርገሽ ገልጸሽ ንገሪያቸው። ምክንያቱም ከአንቺ አንደበት መስማት ስላለባቸው ብዬ ነው አንቺንም እዚህ share ያደረግኩልሽ። ሀሳብሽን ሙሉ document ኦችሽን ምናምን ስለተባለ document ኦችን በሙሉ ማዘጋጀትና ማቅረብ አለብሽ። አንቺን ለመርዳት ስለፈለጉ እነሱ ሀሳቡን አቅርቤላቸዋለሁ highlight ኡን እና ስለዚህ አንቺ በደንብ አድርገሽ ሀሳብሽን ያው ሁሉም አሉበት ንገሪያቸውና ያለውን ነገር አስረጃቸውና ወደ ገባል።
ቆይ ቆይ ይቅርታ ሱዬ እሷ ማናት?
ፍቅር
የእስራኤሏ።
እዛ ቤት የገባችው ናት።
የት?
አይደለችም፣ አይደለችም። No.
እኮ እዛ ቤት ገብታ የነበረችው ናት።
አይ አይደለችም።
አይ ሌላ ቦታ ሀሳቧን ስታንሸራሽር ነው ከእኔ ጋር የተገናኙ ያወራ ነው።
ለዛ ነው። እሺ።
አይ አይደለም።
እሺ tap tap share share አድርጉ በደንብ አድርጋችሁ።
Share አድርጉ፣ tap tap አድርጉ፣
እሺ አንዴ ትንሽ 30 40 አስገቡትና ትጀምራለች።
ጆ አለ ውስጥ ነው ማርቲ፣ ጆ ውስጥ ነው። ስቤዋለሁ።
Share አድርጊለት አንድ ይመጣ።
የተመቸው ነገር ይኖራል። አሁን ግን ምንድን ነው ርዕሱ የምትሉም አዲስ የመጣችሁ ካላችሁ ፋይብ ኔትወርክ ምክንያት ገና አንድ ብሎ ሊጀምር ነው። ምንም ያመለጠ የለም። Tap tap እና copy link ኡን እያደረግን እንስማት። እሺ ውዶች።
መልካም። እሺ አቤል
ጆ የት አለ? ውስጥ እኮ አይደለም። አዚ ጆ የለም እኮ ወጥቷል።
አላቅም አለ ሁለተኛ ላይ።
ኧረ ባዶ ነው። ሁለተኛው የለም ወጥቷል።
የለም።
እኔ ሁለተኛ ይታየኛል።
ባዶ ነው።
በቃ እሺ። አጎቴም አለ እንግዲህ አጎቴ ግን አለ።
ኧረ
አፍቴ
አጎቴ አለ።
እስር ገብተሽ ነው እንዴ?
አዎ። ቀጥይ ፍቅር ውዴ።
ፍቅር ቀጥይ፣ እየሰሙሽ ነው።
እሺ፣ ቆይ በኋላ እናወራለን።
ያድርጉ። Tap tap copy link።
Tap tap copy link እናድርግ ዝም ብለን።
ፍቅር በቪዲዮ መውጣት ትችላለች።
ውጪ በቪዲዮ ፍቅር። ፍቅር አይሰማሽም?
ይሰማል።
በቪዲዮ ውጪ። አዎ።
ጽድት ጸዳ ያለ ነገር ጥሩ ነው ያልሽው ነገር።
ማርቲ የምትሏትን በሏት። ጀመር ያለውን ታሪክ በደንብ
እሺ ፍቅርዬ እንዴት ነሽ? ምንም እንዳትፈሪ እሺ። በደንብ በ confidence ግልጽ ያለ ነገር እውነት ያለበት እኛንም አንቺንም የማያሳስት እዚህም የሚያውቅሽ ሰው ሊኖር ይችላል። ውሸት የሌለበት ነገር በ confidence አውሪን እሺ።
እሺ፣ ኧረ ምንም የሚያስዋሽ ነገር የለም። እውነታውን ነው የምናገረው። እኔ መጀመሪያ ማለት ነው
እንደዚህ አይነት ነገር እንዳይኖር
እኮ ችግር የለውም። እኔ ምንም ከፊት ለፊት ነው፣ ምንም የሚያስዋሸኝ ነገር የለም። እውነት ተናግሬ መኖር ነው የምፈልገው። ሲጀመር መጀመሪያው እንግዲህ ሰውየው ከተጋባን አሁን ግንቦት ከመጣ 4 አመት ማለት ነው። እሺ፣
እሺ ለጆ share አርጉለት፣ ለዮዮም share አርጉላት።
ይቅርታ።
ኧረ ከቻልሽ እገዛልሻለሁ። አታሻሽሪ።
ከተጋባን ማለት ነው እንግዲህ አሁን ግንቦት። ከዛ በፊት እውነት ለመናገር በጣም በችግር ሆኜ ይረዳኝ ነበረ። የተዋወቅነው በፌስቡክ ነው እና ጥሩ ሁኔታ ላይም ስላልነበርኩኝ ያግዘኝ ነበረ። ስንተዋወቅ ትዳር በሌለበት ሜዳ ላይ እያደረ ነው፣ አትክልት ቦታ ላይ እያደረ። ለምን ከነበረበት ትዳር ፈቶ ትዳሩን ያፋታችው ሴት ያለበትን ነገር ገንዘብ አባራው ነበረ እና ምንም አልነበረውም ያ ሰውዬ ስንተዋወቅ። ከተዋወቀም በኋላ ነው ስራ አግኝቶ እንደገና እኔን መርዳት ላይ የደረሰ እና እስከ መጋባት የደረስነው በዛ ምክንያት ነው። እና ከተጋባን በኋላ የሆነ ጊዜ ላይ ያው እሑድ አርብና ቅዳሜ ነው እረፍታቸው። አርብና ቅዳሜ መጥፋት ጀመረ። እኔም እንትን ማለት መፈለግም አላቆምኩም። ማለት የት እየሄደ ነው፣ ለምንድን ነው የጠፋው እያልኩኝ እፈልጋለሁኝ፣ ግን ምንም ነገር አላገኘሁም ነበር በወቅቱ። ከዛም በኋላ ግን ያው ያለው ነገር ምንም የለም ተኝቼ ነው ምናምን ይለኛል። በመሀል ይመጣና አረግዛለሁ።
ካረገዝኩ በሶስተኛና በአራተኛ ወር ላይ ብር መላክ ያቆማል ማለት ነው። ከዛ በኋላ እርግዝና ሁሉ በመከራ ነው ያለፍኩት። በቃ በጣም በጭንቀት በመከራ። ከዛ በኋላ ተለምኖ በዛ በጭንቀትም በምንም በቃ በብዙ መከራ ተለምኖ በሰው አስለምኜ በፌስቡክ ፎቶን ለቅቄ ምናምን shame ይዞት የተወሰነ ብር ላከልኝ።
እኔ እኮ ይኸው ሳጠብቀው ይደርቅብኛል፣ አያድግም ነው ችግሩ። ምን መሰለሽ አያድግም።
የዛን ጊዜ
ዝም ብሎ
የአጥሚት እህልና የገንፎ እህል ነው ያዘጋጀሁት።
አያድግም። ግን እስቲ ዝም ብዬ ጀርበዋለሁ እና መወርዱን ካገኘሁ ሶፍራውን ትሰሪያለሽ አንቺ ያንተም እንደዛው ይመስልሻል።
ከዛ እንደዚሁ መሀል ላይ ይጠፋል። ወልጄ እስከ 6 ወር ምናምን እንደዚሁ የለም። በስድስተኛ ወር መጣና የፍቺ ወረቀት ጠየቀኝ። ከዛ ሁለት ፖሊሶች ይዞ መጥቶ እንጂ አስፈራርቶ እንዲያስፈርሙኝ ያደረገ።
አዎ
ለምን በህጋዊ ነው የተጋባ ነው። ከዛ ሁለቱ ፖሊሶች መጥቶ ሲያፋጥጡኝ እኔ ሳገባው እኮ ከሰው ፊት ነው በህዝብ ፊት ነው ያገባሁትኝ፣ ብቻችን አይደለንም።
ጥሩዬም እየሰራሁ ነው ብላለች። እንዴት አድርጋ እንደሰራው አላውቅም። አንዴ ልካልኝ ነበር ምርጥ ነው የሰራት።
ስለዚህ ይሄንን ማረጋግጥላችሁ አብሮኝ ያጋቡኝ ሰዎች ይምጡና ይሄንን ወረቀት መፈረሜን አለመፈረሜን እነሱ ይንገሩኝ።
አስቻለው መጨረሻ ወፍራም ነው ፈልጋለሁ እንደዚህ ስራ በአንድ ተሰቅዬ ሄጄ አለኝ
እኔ አሁን አልተረጋጋሁም አልኳቸውና ወዲያው ለወንድሜ ደወልኩለት።
ወላሂ።
ወንድሜ መጣ። ምንድን ነው ሲል አይ የሆነ ሰውዬ አሜሪካ ሊወስደኝ ነው ፍታኝ ብላኛለች ብሎ ደንግጦ እንደዛ አለ። ከዛ የዛን ጊዜ ወንድሜ ሲያናግረው በቃ ደንግጧል።
ኧረ ሀቢብቲ የፈንዲሻ እንትን የሚባል እንደገና ደግሞ ይሄ የተለያዩ ጌጣጌጥ እየሰራሁ ነበር በሶፍራው
ወዲያው ፖሊሶቹ ብር ሰጥቶ ነው ያመጣቸው የነበር። እነሱም ብር ሰጥቶ ሸኘ። በኋላ ላይ መጣና ያለው ሲጠይቀው አይ በቃ እንደዚህ እንደዚህ ነበር ይቅርታ አለ።
አይተሽው ከሆነ እዚህ በፕላስቲኮች ውስጥ አዎ ደግሞ የኢትዮጵያ ባንዲራ አስመስሎ
የዛን ጊዜ በሰላም ከኔ ጋር ተስማምቶ ተመልሶ ሄደ ማለት ነው።
ኧረ ጊዜ የለሽም እኮ አይደለም ይሄን ቁጭ
የዛ እንግዲህ እንደዛ ሲሆን ይህ ህፃን ልጅ 6 ወሩ ነው። 6 ወር ተወልዶ 6 ወር ነበረ።
ያው
እንደዛ ብሎ ምንም የዛን ጊዜም ስመጣ 05 ሳንቲም አልሰጠኝም። በእግዚአብሔር ፊት ነው የምናገረው።
እስቲ ዛሬ ነፋሻ ነው የነገ
ከዛ አንድ ቀን ነው 2 ቀን አደረና ተነስቶ ወደ ሌላ ቦታ ሄደ። ሆቴል ነው የነበረው።
አሁን share ከሆነ እንትን እልሻለሁ።
ሲመለስም ወደዛ አላውቅም። እንደዚሁ በቃ ሲቸግረኝ የቤት ክራይም ሲጠራቀምብኝ ግን በሰው በጓደኞቹ እያስለመንኩ ወይ ፎቶውን በፌስቡክ እየለቀኩኝ በቃ shame እየያዘው ወንድሞቹ ጓደኞቹ እየሰደቡት በዛ ይልክልኛል።
ምኑ
አሁን በዚህኛው ወር ግንቦት 1 ላይ መጣ ማለት ነው።
እና
ላሳጥረው ብዬ ነው እንጂ ታሪኩ ረዥም ነው። እና በግንቦት ወር ላይ መጣ። ማታ ላይ ነው የመጣው።
ይችላሉ
እንደንግጫለሁ፣ አልነገረኝም መምጣቱም። እና በቃ ልጄ ግን አባቱን ማየቱ ደስ አለኝ። እንኳንም አባቱን አየ ብዬ መጣ። እግሩን አጥቤ እኔ ከእናቴ የተማርኩት ነው።
እንግዲህ ነበር
እግሩን አጥቤ በስነ ስርዓት ተንከባክቤ ያለውን አብልቼ አጠጥቼ አደረ። አርብ ቀን ነበረ ግንቦት 1 አርብ ዕለት ነው የነበረው መሰለኝ ባልሳሳት። የዛን ጊዜ ቅዳሜ ዕለት አንዳንድ ወረቀቶች ላስተካከል ብሎ ይዞ ወጣ። ወረቀቱ ለካ አካውንቱ ዝግ ነበረ የንግድ ባንክ።
ታዲያ ትስራ አይደል? አሁን ሁለታችን እንደዛ ከሆነ በኋላ
እሱን አስተካከለ። ምናለ እሁድ ምንም ነገር ዝግ ነገር ነበረ። ከዛ ሰኞ ቀን ገንዘብ የሚፈልገውን ምናምን አስተካክሎ ማክሰኞ ተነስቶ እንትን ሄደ ባህር ዳር ማለት ነው።
ጥሩዬ
ደርሼ ልምጣ ብሎ ሲሄድ ግን ሁለት ሻንጣ ይዞ የነበረ። እውነት ለመናገር ከእስራኤል ሲመጣ ለድሃ የሚሰጥ ሸሚዝ ነው ሻንጣውን ሞልቶ ይዞ የመጣው።
እንደዛ ከሆነማ በኮድ እንደዛ ከሆነ አንድ ሰው ማዘነሽ አልኩኝ ትሰሪያለሽ
ለልጁ ቁራጭ ወረቀት ቁራጭ ጨርቅ አላመጣም፣ አንድ ነገር አላመጣም። ሌላው ቀር እናቱ እንኳን ገዝተው ያስቀመጡት ለዛ ልጅ ልብስ ውሰድለት ብለው ገዝተው ያስቀመጡትን ልብስ እንኳን ይዞለት አልመጣም ለልጁ ማለት ነው።
ዝም ብሎ ከዜሮ ነው የምጀምረው ስለሆነ በጣም
ከዛ ምንም ነገር አላልኩትም። ሊሄድ ሲል እንዴ ጠቅልለህ ነው እንዴ የምትሄደው? ለ4 ቀን ነው የሚሄደው ብለኸኝ የለ እንዴ ሻንጣውን አንዱን አስቀምጠው ስለው አይ ያስፈልገኛል አለ። በልሽ የሆነ ጃኬት ሲያወጣ በል ከሄድክማ ጠቅልለህ ይዘህ ሂድ እንጂ ምን ይሄንን ጥለህ ትሄዳለህ ብዬ ሸኘሁት ማለት ነው። 4 ቀን ነው እመጣለሁ ሲል 4 ቀን ስጠብቅ፣ 5 ቀን ስጠብቅ፣ ሳምንት ጠብቅ፣ 2 ሳምንት ከዛ በላይ።
እንዴት ነሽ?
የዛን ጊዜ ሲሄድ እማልዋሸው 40,000 ብር ሰጥቶኛል። 40,000 ብር ሰጥቶኛል። ከዛ በፊት የቤት ኪራይም ተጠራቅሞብኝ ነበር። እንዲህ እኔም ስታመም ልጄም ሲታመም እየተበደርን ነው የምንታከመው። ምክንያቱም ምንም በቃ ከእጅ ወደ አፍ፣ እንደገና ደግሞ ሲልክም እንደዚሁ በልመና ስለሆነ በቃ የሚብቃቃ ነገር የለም። እና ከዛ በኋላ እንደዛ ብሎ ሄደ።
እናንተ እያለ
2 ወር ከምናምን ባህር ዳር ቆየ ማለት ነው። ከዛ እኔ ሲጨንቀኝ ለእናትየው ነገርኳቸው። እናትየው እዛ ናቸው እስራኤል ማለት ነው። እኔ እንዲህ እንዲህ ችግር ላይ ነኝ፣ እሱም እዛ ነው ያለው፣ እባካችሁ ምንድን ነው የምታስቡት ስላቸው፣ አይ ቆይ አነጋግሬ ብር አወጣተን እንልክላችኋለን፣ እሱ እስኪመለስ ድረስ በዛ ያለውን ትበላላችሁ ብሎኝ እሺ ብዬ እየጠበኩኝ ከእሱ ጋር በጎን ይነጋገሩና በቃ እኔም ወደ አዲስ አበባ ልሄድ ነኝ፣ ባህር ዳር ጎንደር ነው ያለሁት።
ኧረ ራመቱ ከሆነች እንዴ የተንቆጠቆጠ ትንሽ እያንቆጠቆጠ አለቻችን ኑሮ ነበር
የአየር እየጠበቅኩ ነው፣ በቃ ብሩን ቶሎ አስገቡ ብሎ ካስገቡለት በኋላ ተመልሶ ወደሚፈልግበት ይሄዳል ማለት ነው። እና አዲስ አበባ መጣ የተባለ አልመጣም። ለእናቱ እንደዛ ብሎ ዋሽቷቸዋል። ያንን ገንዘብ እንኳን ሳይሰጠኝ እንግዲህ ግንቦት ወር ላይ ነው እንዳልኩሽ። ከዛ በፊትም ብዙ እዳ ነበረብኝ። ያንን ከፋፍዬ የ2 ወር ነው የ3 ወር የቤት ኪራይ ነበረብኝ ከፍዬ፣ ከዛ ከግንቦት ውጪ ይኸው 2 ወር ምናምን ባህር ዳር ነው ምንም ቆየ። አሁን ላይ ግን በቃ ጨነቀኝ ማለት ለምኜዋለሁ ለምኜዋለሁ። ይሄ ልጅ ወተት ብሎ ሲጠይቀኝ ወተት ከየት አምጥቼ ልስጠው? ማንም የሚረዳኝ የለኝም፣ የምሰራውም ስራ የለኝም። የነበረኝን ወርቅ የጋብቻም የ promise ኡም የነበረ ሽጬ ነው ልጄን እማበላው ማጠጣው ማለት ነው። እሱ ሲመቸው ነው የሚልክልኝ ወይ በቃ በፌስቡክ በጓደኞቹ አስለምኜ ነው በቃ በብዙ ነገር ነው እንዲፈልጉ ለልጄ ብሎ የሚያደርገው ነገር የለም። ከዛ በኋላ በቃ እኔ ምንም እንትን ስላላልኩኝ በእባክህን እስኪ ነበር እና እኔ በቃ እኔ ምንም ነገር አልፈልግም። 80ውን አውርድልኝ፣ 80ውን አውርድና እኔ የራሴን ህይወት እንኳን ልሞክር። ምክንያቱም እኔን የወደደኝ ልጄን ያሳድግልኛል። ካልሆነ እኔ ሁልጊዜ ከአንተ ጋር ተጨቃጭቄ በችግር በወሊድ ምክንያት ከነበረብኝ ጭንቀት የተነሳ ደም ግፊት ይዞኛል። እስካሁን ድረስ ነው የሚያመኝ ደም ግፊት ማለት ነው። እና ሁሉ ነገር ምንም ሊስተካከልልኝ አልቻለም። ይህ ልጅ የት ልጣለው? ምን አባቴ ላብላው? እኔ ምንም አልፈልግም ከሱ በቃ ይህ ልጅ የማሳድግበትን መንገድ ነው የምፈልገው። እኔ ሁልጊዜ ችግር ነው የማወራው፣ ሁልጊዜ ልመና ነው። ምክንያቱም በቃ ከአቅሜ በላይ ነው። ወይ ልጁን የሚይዝልኝ የለም ሰርቼ እንዳልበላ፣ ወይ በአግባቡ ልጁን የሚያሳድግበት ወር የአቅሙን ለልጁ ቀለብና ለቤት ኪራይ ቢልክልኝ እኔ ምንም አልፈልግም ከዛ ውጭ። በ80 እዚህ ጋር በቃል ኪዳን አግብቶ በ80 አስቀምጦኛል። 80ውም ሊያወርድልኝ አልፈለገም። ልጁንም ማሳደግ አልፈለገም። እንዴት ነው ይህ ልጅ ማሳደግ የምችለው እኔ? ይኸው 2 ወር የቤት ኪራይ አልከፈልኩ። የምንበላው እንኳን እየተበደርን ሰዎቹ በገዙት አስቤዛ ነው እየቆጠቡ የሚሰጡን። በምንም አይነት መንገድ የምንበላው ነገር የለም። ይሄ ልጅ ወተትና እንጀራ ድንች ስሪልኝ ሲለኝ ድንች እንኳን የለም ማለት ይሄ እንዴት ነው የሚረዳኝ? ይሄን ስጪኝ ሲለኝ ከየት አምጥቼ ነው የምሰጠው? እንዴት ነው የሚረዳኝ? እና በቃ ይሄው ነው። እኔ ጥያቄ ካላችሁ ልመልስ። ከዚህ ውጭ ይሄው ነው፣ አሳጥሬ ነው የነገርኳችሁ።
እሺ።
ቆይ ያልገባኝ ነገር አታልቅሺ። ማለት እግዚአብሔር እኮ ለአንቺም አለ። ደግሞ ወጣት ነሽ፣ ብዙ እድል አለሽ። ምንም የሚያስለቅስ ነገር የለም። Tap tap አርጉማ፣ copy link አርጉ፣ በደንብ copy link አርጉ።
ሁሉ እንደገባሽ
ግን ያልገባኝ ነገር አሁን ያልሻት የ80 ባሌ ነው ብለሽ አልሽን፣ ተፋተናል እኮ አልሽ።
አይ 80 የዛን ጊዜ ፍች ወረቀት ይዞ መጥቶ እኮ ወንድሜ ደንግጦ አይ ትቼዋለሁ አናዳኝ ነው ብሎ እኮ ፍቺውን አልፈጸምንም ትቶታል።
ቅድም ያልሽው እኮ አስፈራርተውኝ ለፖሊሶች አስፈረመኝ እኮ ነው ያልሽው።
ኤምባሲ የገባ
ሊያስፈርመኝ ማለት ነው። ፖሊሶች ይዞ መጥቶ ሊያስፈርመኝ ሞክሮ ነበር። የዛን ጊዜ ሳገባው ብቻዬን አላገባሁትም። አብረውኝ የነበሩ ሰዎች መምጣት አለባቸው ብዬ ወዲያው ደውዬ ጠራ ወንድሜን እና ሌሎች ሽማግሌዎች የነበሩ ማለት ነው። የዛን ጊዜ ሲመጣ ወንድሜ ፖሊሶቹን ሸኝቶ እቤት ገብቶ አነጋገረን ወንድሜ ማለት ነው። የዛን ጊዜ ምንም በቃ አይ አናዳኝ ነው ምናምን ብሎ ያልሆነ ምግብ በቃ እንዲህ ነው ብለሽ ምክንያት የምትይው ነገር አይደለም። እንደዛ ብሎ ሀሳቡን ቀየረ። በቃ ተወው ማለት ነው። በዛን ጊዜ አብረን አደርን፣ ቤት አደረን። ይኸው ነው እንጂ እንደዛ ብሎ ጠየቀኝ እንጂ 80 አላወረድንም።
እሺ ጥሎሽ ከሄደ በኋላ ተመልሶ ሲመጣ ነው የወለድሽው ማለት ነው ድጋሜ?
አይደለም። መጀመሪያማ ሲወልደው እኮ ሰላም ነው የነበር ነው። አግብቶ ማለት ተጋብተን ከጋብቻ በፊት አመት አመት ከምናምን ከዛ በላይ እያገዘኝ ማለት ነው። እኔም እሰራለሁ እሱም ያግዘኝ ነበረ። መጥቶ ተጋብተን ከሄደ በኋላ ቆይቶ ነው ድጋሚ ያረገዝኩት። በቃ ከአንቺ ዘር እፈልጋለሁ፣ መውለድ እፈልጋለሁ፣ ካልወለድሽ በምን አምኜ ነው ማስቀምጥሽ አለኝ። እሺ process ም ጀምሬ ነበር መሀል ላይ ማለት ነው። ከዛ ይሄንን እሺ ብዬ ካረገዝኩኝ በአራተኛ ወር ነው በአምስተኛ ወር ጨርሶ የጠፋ።
ከዛ መሀል መሀል ላይ ነው እኔ በቃ ወይ ሲቸግር በሰው እያስለመንኩ ወይም ደግሞ ከወለድኩ በኋላም በቃ በብዙ ችግር ስላለፍኩኝ ሳልወድ እየለመንኩኝ በሰው ምናምን እያስለመንኩ ነው በመሀል በመሀል የሚልክልኝ። ይሄው ነው። ከዛ ውጭ ደግሞ እኔን ካገባ ትዳር የለውም፣ ግን አሁን አላገባም።
ትዳር አለው? አሁን አግብቷል?
እኔን ካገባ በኋላ ግን ሁለት ልጆች ወልዷል እዛ።
ከአንቺ በኋላ?
መጀመሪያ ይኸውልሽ እዛ የወለዳቸው ልጆች ማለት ነው። መጀመሪያ ስትነግሪን እንደነበረው
ሱዬ አንቺ ቆይ ቆይ ራሷ ትመልስልን።
ኤሚ ቤት
ሱዬ ቆይ ራሷ ትመልስልን።
አይ ጠይቃት ብዬ ነው ማርትዬ።
እኮ እ? ከባለቤቱ በላይ ያወቀ ቡዳ እንዳይሆንብን ራሷ ትመልስልን። ማለት ከሄደ በኋላ ሁለት ልጅ ወለዳለች። ከሄደ በኋላ ማለት ነው። እንዴት አወቅሽ ሁለት ልጅ መውለዱን? ማነገረሽ?
እኔ መሀል ላይ ይጠፋል እንዳልኩሽ፣ አርብና ቅዳሜ እረፍታቸው አይደል እዛ ሀገር። ሌላ ጊዜ እረፍቱ ጊዜ ተኝቶ ሲነሳ ይደውልልኛል፣ እናወራለን በጣም ረዥም ሰዓት። የዛን ጊዜ ግን ኢንተርኔቱ ዝግ ነው። አርብ ማታ ኢንተርኔቱ ይዘጋና እሁድ ጠዋት ነው የሚከፈተው። ከዛ መሀል ላይ ለምንድን ነው ግን ስልክህን ምዘጋ ስለው ወይ ኢንተርኔት ሳልከፍል ይላል፣ ወይ ስልኬ እንትን ውስጥ ሽንት ቤት ገባ ይላል፣ ወይ ብቻ የሆነ ነገር ምክንያት ይፈጥራል። እና በቃ መጠራጠር ጀመርኩኝ። ከዚህ በፊት ይቺ ልጅ እንደዚህ ስለ እሷ ታሪክ ነግሮኛል። በጣም እንደምታስቸግረው የነበረ፣ ቤቱን እንዳሸጠችው፣ ብዙ ገንዘብ እንዳስጨረሰችው፣ ህይወቱን ያበላሸችው እሷ እንደሆነች በጣም ብዙ ነገር ነግሮኛል። የእሱ ቤተሰቦችም ነግረውኛል ስለ እሷ ማለት ነው።
ሳሄድ ነው ሳሄድ ስለ እሷ የነገረሽ?
መጀመሪያም ከበፊቱም ማለት ነው። ከመጀመሪያ ከመጋባታችንም በፊት ያለው ነገር ሁሉም በግልጽ ነግሮኛል። ግን ከዚች
ስለዚች አሁን ስለወለደባት ልጅ ነው የነገረሽ?
አዎ። እና እሷ ከሱ በፊት ደግሞ ትዳር ነበረው። ትዳሩ የሚያፋታችው እሷ እንደሆነች ሁሉም ነገር ይሄ ቤተሰቦቹም ያውቃሉ። ሁሉም የሚያውቀው እዛ ሀገር ማንም ያውቀዋል። እና ከዛ እንደዛ እያልኩኝ በቃ መጠራጠር ጀመርኩ። እንዴ የሌለ ባህሪ ያሳየው። እዛ ላይ ደግሞ እኔ እርጉዝ ነኝ እንዳልኩሽ በኋላ እያልኩኝ እንትን ፌስቡኩ መጎርጎር ጀመርኩኝ። ፌስቡክ ላይ ስገባ comment የሚጻፈውን በ comment ኡ ደግሞ ገብቼ የሴቷን ሳይ፣ ሴቷ ደግሞ ላይ ያለው እሱ comment የሚጽፈው ምናምን ሳይ የሆነች ሴት ልጅ ህፃን ልጅ አቅፋ ምናምን የአበባና የልብ ቅርጽ comment አድርጎ አየሁኝ ማለት ነው። እኔ እንግዲህ ይሄ እግዚአብሔር ነው እንጂ እኔ በተአምር በምንም መንገድ ምንም አይነት information አልነበረኝም። ግን በቃ ውስጤ ዝም ብሎ ተጠራጥሮ ነው ሳገኝ ዝም ብዬ ያችን ልጅ ጓደኛ አረኳት። ጓደኛ አረኳትና comment አድርጌ ልጅሽ ታምራለች ብዬ በዛዋ ጋር ተዋወቅን፣ ተግባባን ማለት ነው። በደንብ ተግባባን። ከዛ በኋላ ስናወራ ስናወራ
ልጅቷ ትልቅ ናት።
ጓደኛው የእሱ ጓደኛ
ህፃኗ?
አይ ህፃኗማ የዛን ጊዜ ወደ አመት ከምናምን ይመስለኛል። እኔ እርግጠኛ አይደለሁም። ፎቶ ላይ ያየኋት ነው። እና እሷ ልጅ ራሱ እርግጠኛ እንዳልሆነ ልጁ አይደለችም፣ ግን በቃ ልጅህ ናት ብላኛለች። ዝም ብዬ ነው የተቀበልኩ። እርግጠኛ አይደለሁም ነው ያለ። እንደዛ ብዬ ከእሷ ጋር ከተግባባ በኋላ በቃ እንዴት ነው የምትኖሪ፣ ልጅሽ በማን ነው ቆንጆ የሆነችው ምናምን ብዬ ማውጣት ጀመርኩ። ለምን በቃ በጣም ቀፎኝ ነበር፣ የሆነ በቃ የቀፍፎኝ ነገር ነበር በዛ ውስጥ ማለት ነው። ከዛ ነገረችኝ። አንድ ሽማግሌ አግብቼ እንደዚህ አግብቼም አይደለም፣ አንድ ሽማግሌ ነበረ አስረድቶኝ አሳድግ እንደዚህ በጣም በቃ ስለሱ መጥፎ መጥፎ ነገር እንደማትፈልገው ልትጠቀምበት እንደሆነ በጣም ብዙ በቃ እንዲህ እንዲህ ነው ብዬ እዚህ ጋር የማይን ነገር ብዙ ነገር ነገረችኝ ማለት ነው። ምን አይነት ሰው ነው እስቲ ፎቶ ላኪልኝ ስላት ስትልክልኝ የኔ ጉድ ነው ይሄ የህግ ባሌ የተባለው ማለት ነው። ደነገጥኩኝ፣ በጣም ደነገጥኩ። በቃ ምንም ልል አልቻልኩም። እርጉዝ ነኝ እንዳልኩሽ በቃ ጭንቀት ውስጥ ገባሁ። ብናገረው ሊሸሸኝ ነው ወይ ደግሞ የሆነ ነገር ቢሆንስ ወጥ አደረኩኝና ዝም ብዬ ከእሷ ጋር ያለውን information ሰበሰብኩ ማለት ነው። ከዛ ሰበሰብኩኝና ከዛ ለእሷ እንዲህ ነው ብዬ አልነገርኳትም። ለእሱ ግን እንዲህ እንዲህ አይነት ልጅ WhatsApp ቁጥሯን ሁሉ ምናምን ተቀባብዬ አናግሬያታለሁ። ምንድን ነው የዛን ጊዜ ምንም እኔ አልፈልገውም እኔ ልጠቀምበት ህይወቴ ስላበላሸው ልበቀለው ብዬ ነው እንጂ አልፈልገውም ብላኛለች። እሱ ደግሞ በጣም ብዙ ለራሱ አሳማኝ የሆኑ ብዙ ምክንያቶች
Tap tap አድርጉ እስኪ፣ እየተቋረጠ ነው። ኧረ copy link አድርጉ።
እና እንደዛ ብዬ
አንዴ copy link አድርጉ እስቲ፣ 5 ነጥብ አስገቡት አንዴ።
እንደዛ ብዬ ከእንትን ካልኩ በኋላ ካረጋገጥኩ በኋላ ጠየቅኩት። አላቃትም አለኝ። አታውቃትም? አዎ እሺ። ፎቶ የነ አብራ ሁና የተነሳችው ከሱ ጋር ልጅቷን ይዘው ተኝቶ በነበረበት እስቲ ፎቶ ላኪልኝ ብያ እሱ ዓርብ ዕለት ቅዳሜ ቀን እሷ ጋር በሚሆንበት ሰዓት የሚጻጻፉትን ሁሉ ነገር ስትልክልኝ ላኩለት ማለት ነው። ደነገጠ። ሲደነግጥ ምንድን ነው ስለው አይ ህፃኗ አሟታል ብላ ጠርታኝ ነው የሄድኩትኝ አለኝ። በልሽ ወንድሜ እኔ አሁን እርጉዝ ነኝ። እኔ ልጅህ አይደለምም እንደዚህ ማልልህም፣ ግን በቃ አንተ ህይወትህን እዛ ምራ። እኔ ኢትዮጵያ ነው ያለሁት፣ እኔ አንተ እዛ ነው ያለኸው። በየትኛው መንገድ እየዋሸ ልትሄድ ትችላለህ። ስለዚህ ያለው ልጅ ያረገዝኩት ልውለደው፣ ከዚህ በኋላ ያለን ነገር መዝጋት አለብን። ልጅህን አሳድግ አልኩትኝ። ከዛ በቃ አለ በወንድሜ በእህቱ ምናምን አስለመነኝ። በቃ ከእሷ ጋር አይደለሁም በቃ እያጋጣሚ ወይ ልጅ ታመመ ወይ እየጠራችኝ እንጂ ከእሷ ጋር ምንም አይነት relation የለኝም ብሎ በሰው አስለምኖኝ ድጋሜ ተስታረቅን ማለት ነው። ከእሷ ጋር ያለውን ነገር በህግ ዘጋ። ይህን በትክክል ያወቅኩት እናትየው እንዳልኩሽ በደንብ ነው የምንነጋገረው። እናትየው በጣም ነው ያለውን ነገር የሚቆጡት ማለት ነው። እና በቃ በፍርድ ቤት ከሳው ስለነበረ እኔን ማርገዝ የዛን ጊዜ እሱን እንደዛ ብዬ ከተናገርኩ በኋላ ለእሷም ነገርኳት። እናቴ ባለቤቴ ባለቤቴ ነው፣ ሰርተፍኬቴን የጋብቻ ሰርተፍኬት ላኩላት። እኔ እስካሁን ድረስ ሳላቅ ስለቀረሁኝ ነው። አሁን ግን እንድታቂው ብዬ ነው፣ እውነታውን ለማወቅ ነው። እውነት እወደዋለሁ አፈቅረዋለሁ ብትይኝ ያለውን ነገር እዛ ጋልሽ ነበር፣ ግን ለበቀል ነው እያልሽ ነው። ይሄ ሰውዬ ለበቀለው ነው ልጠቀምበት ነው እያልሽ ነው። ስለዚህ እናቴ እኔ ከተስማማችሁ፣ ሁለታችሁ ከተስማማችሁ እኔ 80ውን አወርዳለሁ። ከዛ ውጭ ግን እየተስማማችሁ አይደለም። እኔ ደግሞ እዚህ ጋር እርጉዝ ነኝ ስላት ከሰሰችው። ለካ እሷ እዚህ እኔን እንደዚህ አድርጎ ምናምን ብላ እዛ ከሳው ሌላ ችግር ውስጥ ገብቷል ማለት ነው። ከዛ እሱ ደግሞ ያለው ነገር ሲታወቅበት በቃ እኔ ሚስት አለኝ፣ ኢትዮጵያ ሚስት አለኝ፣ ከዚህ በኋላ ልጅቷን የሚረዳበት መንገድ እረዳለሁ። ይሄ እንግዲህ ሁለቱ ልጆች ሳይወለዱ ነው የምነግርሽ፣ ገና ሁለቱ ልጆች ሳይወለዱ። ከዛ እንደዛ ብሎ አትድረሽበት አትድረስባት ተባባሉ። በህጋዊ መንገድ ለልጁ የሚረዳውን እየረዳ እየኖሩ ነበረ ማለት ነው። ከዛ በመሀል በምን በምን እያለ ለካ እየሄደ አርግዛለች ድጋሚ። እንደዛ እያለ ሁለት ጊዜ ወልዳለች። እኔ በዚህ መሀል እሷ ጋር ሲገባ እኔን ጥርቅም አድርጎ ይዘጋኛል፣ ሲፈልግ block ያደርግኛል፣ እናትየውን እንዳታወሪያት ይላል ምናምን። ልክ ከእሷ ጋር ሲጣላ ወይም ደግሞ እኔ በቃ ሲቸግረኝ ወደ ወይ በሚዲያ እባካችሁን የምታውቁት ብዬ ፎቶን ለጥፌ እባካችሁ የምታውቁት ልጅ ወልዶ እዚህ ጥሏል፣ በረሃብ ሊሞት ነው ልጁ፣ እዚህ ሚዲያ ላይ ፎቶን ለጥፌ እጽፋለሁ። የሚያዩት ሲነግሩት አይቶ ደንግጦ በዛ ማባበያ የተወሰነች ነገር ይረዳኛል። ከዛ ውጪ ምንም ነገር የተለየ ነገር የለም። 80ው እንዳለ ነው። እሱ በገንዘብ ሞክሮ ነበር፣ 80 ሊያወርድ ሞክሮ ነበር፣ አልተሳካለትም። ነግሮኛል በአንደበቱ ማለት ነው። ሞክሬ ነበር እሱ ያለኝ አሳዝነሽኝ ነው እርጉዝ ስለሆንሽ እንዳትጎጂ ብዬ ነው እንጂ የዛን ጊዜ የመጣው ጊዜ 80 ላውርድ ነበረ። ግን በኋላ ላይ ግን ሰው 80 አይቻልም ብቻ 80 መቅደድ አትችልም ተብሎ ነው የተመለሰው ተብሎ ሰምቻለሁ። እና ይኸው ነው።
እኔ አንድ ጥያቄ ያለኝ፣ ከዛ የመጨረሻ አንድ ጥያቄ ይኖረኛል እኮ። አሁን አንቺ ስታገቢው በቤተሰብ በ80 በሰርግ ካገባሽ ይሄ ሰውዬ መጀመሪያም እንደዚህ አይነት አመል እንዳለበት ሰምተሻል። እንደዚህ አይነት እንደዚህ አስቸጋሪ እንደሆነና አግብቶ እንደፈታ አውቀሻል። ስለዚህ እንዴት አንቺ እያወቅሽ ገባሽበት እዚህ ህይወት ውስጥ 80 እስከ መፈረም ልጅ እስከ መውለድ? መቼም ለዛች ለዓለሚቱ ያልሆነ ለዘሪቱ ሊሆን አይችልም። እንዴት ገባሽበት ሁለተኛ ችግር ውስጥ?
አሁን አንዳንድ ጊዜ ማለት ነው በጣም ውስጥሽ ያንን ሰው በደንብ ከቀረብሽው እና ካመንሽው የሚነግርሽ ሁሉ እውነት ነው የሚመስልሽ። እሱ የመጀመሪያ የፈታት ሚስቱ በዚችኛዋ በኩል ይቺ እንዳፋታችው ነው የነገረኝ። እንዳፋታችው ከዛ በኋላ ደግሞ አፋታ የተሸጠውን ገንዘብ እንዳጫረሰችው ካለቀ በኋላ እንዳባረረችው አትክልት ቦታ ነበር የሚያድረው። እኔ እና እሱ ስንተዋወቅ ባዶ ሆኖ ማለት ነው፣ ምንም ነገር አልነበረውም። እና ታሪኩን በደንብ ነው የነገረኝ። ያችም እንዳባረረችው እቺ ደግሞ የቤት የነበረው ሽጦ ተካፍሎ የነበረው ገንዘብ መጠጥ ቤት ይቺ የነበረች የመጠጥ ቤት መስተንግዶ ነበር የምሰራው እሱ ቤት። ይሄ ማንኛውም እስራኤል ያሉ ሰዎች ካሉ እዚህ ጋር ልጅቷ የታወቀች ናት። መጠጥ ቤት እሱ ቤት መስተንግዶ ብላ ገብታ ነው ይሄንን አይነት relation የጀመሩት። እና ይሄ እሱ
ቆይማ ልልሽ ነው እኮ አሁን እሱንና ይሄ ወሬ ባለበት የሴት ወሬ የሴት አሉ ባልታ ባለበት አንዷ እንደዚህ ያደረገች አንዷ እንደዚህ ያደረገች ባለበት ህይወት ውስጥ ሶስተኛ እኮ ነው የገባሽው። ሶስተኛ ጣልቃ ነው የገባሽው አንቺ አይደለ? እሱ አውርቶልሽ ያችና ይቺ አጣልታይ ነው ሲልሽ ያው ሶስተኛ ሰው ነሽ አንቺም። ሁለት ሴቶች መሀል ይሄ እንደዚህ ሶስተኛ ችግር የራስሽን እንደው ጥፋትሽን ልነግርሽ ነው። አሁን ምን ይጠቅምኛል ብትይ ለአንቺ ብቻ ሳይሆን ለሌሎች እህቶቻችን፣ ለቤተሰቦቻችን፣ ለእኛ ስለሚጠቅመን ነው። ሰውየው ይሄን ምን አቃጠለ እሳት፣ ይሄንንስ ምን አቃጠለ እሳት፣ ይሄን ካየ ይሄን ለምን ገባህበት አይነት ጨዋታ ነው የተጫወትሽው። ምክንያቱም ሁለት ሴቶች ላይ በደል የሰራ ሰውዬ ሶስተኛ እኔን ይምረኛል ብለሽ እንደው አንቺም ያው ስህተት ነው የሰራሽው። ለሌሎቻችሁ መማሪያ እንዲሆናችሁ ነው እንጂ ትርጉም የለውም። አሁን ስለሆነው ነገር ስህተት ሰርተሻል በጣም ማለት ነው። ተገቢ ያልሆነ ስህተት አውቀሽ አምነሽ ፈልገሽ ፈቅደሽ ወደሽ የገባሽበት ስህተት ነው። ነገም ባንቺ ላይ ይሄ ታሪክ እንደሚደገም እርግጠኛ ነበርሽ። ምክንያቱም ለሁለት ሴት ያልሆነ ሰውዬ አሁን ለአንቺ ብቻ አይደለም ለሌሎችም ይሄ ሰውዬ መማሪያ ነው። ሌሎቹንም እንደዚህ ነው የሚያደርገው። ተመሳሳይ ታሪክ ነው የሚሰራው። እና አሁን የመጨረሻ ጥያቄ፣ አሁን ቤተሰቡም ይጠይቅሻል። አሁን እኛ ምን እንድናደርግልሽ ነው የምትፈልጊው? ከኔ ያለው የመጨረሻ ጥያቄ።
እኔ አንደኛና የመጀመሪያው ልጁ በአግባቡ እያገዘው ማለት ማደግ ያለበት የሚያስፈልገውን ከአባት የሚሰጠውን ገንዘብ እየሰጠ እንዲያድግ ነው። ሁለተኛ ነገር ደግሞ 80ውን በቃ ይሄ የጋብቻውን ነገር መፍረስ አለበት እዚህ ጋር።
80 ችግር የለበትም። በየትኛውም time 80 ማፍረስ ይችላል። መጀመሪያም ጠይቆሽ ነበረ፣ አሳዝነሽኝ ነው አለ። 80 ፍታ ብንለው ዛሬ 80 መፍታት እኮ ችግር የለበትም። ግን አሁን ለአንቺ የሚጠቅምሽ እዛው ባለበት ልጁን መርዳት ነው።
አዎ ይርዳኒ። ዋናው ነገር በቃ እኔ ልጁ መግላላት የለበትም። ምንም እንዲጎልበት አልፈልግም። እኔ ከአቅሜ በላይ ነው። እኔ ሞክሬያለሁ። አረብ ሀገር ራሱ ጓደኞች አግዙኝ ይዤው ልሂድና ልስራ ብያቸው ነበረ። ግን ልጅ ተይዞ አይሆንም። እዚህ ጋር ደግሞ የሚይዝልኝ ሰውም የለኝም። ስለዚህ ምንም የምጥልበትም ወይም አስቀምጬ የምሰራበትም ነገር እድል የለኝም። ከዛ እኔ አሁን ለልጁ ብቻ ነው የምፈልገው። እኔ ምንም አልፈልግም። ይኸው ነው።
አድራሻ አለው። አድራሻ አለው።
አለው። አዎ ስልክ ቁጥሩ አለኝ፣ ግን አድራሻ ሀይፋ የሚባል ነው ሁሉ አላውቀውም፣ ግን ስልክ ቁጥሩ አለኝ።
ኢሞ ይጠቀማል። ይሄ ቴሌግራም፣ ኢንተርኔት፣ እንደ ቲክቶክ ምናምን ይጠቀማል። ቲክቶክ ይጠቀማል።
ቲክቶክ እኔ አላውቅም። ያው እንዳልኩሽ ብዙ ጊዜ የእሱን information በስልክ ዋትሳፕ ላይ ነው። ኢትዮጵያ የመጣ ጊዜ ደግሞ ኤሞ ከፍቶ ነበረ። ኤሞ እንደሚጠቀም ከዛ ውጪ ዋትሳፕ ላይ ነው የምንገናኘው። ዋትሳፕ ላይ ነው በብዛት የሚገኘው።
አዎ እኮ በምን አስጠርተሽው ነው? ከዚህም በፊት እንዲረዳሽ በግድ የተደረገው በምንድን ነው የተጠራው?
ተጠርቶ አይደለም። እኔ ሚዲያ ላይ ፎቶን ለቅቄ ፌስቡክ ላይ ብዙ ጓደኞች አሉኝ እስራኤል ሀገር። የእሱ ወንድሞችም friend ኦቼ ናቸው። የእሱ ጓደኞችም አሉ እንደዚሁም ያስተዋወቀኝም እንደገና ደግሞ በሱ በዛ በፎቶችን ያወቁናሉ። ያው የእሱ ሚስት ተብዬ ማለት ነው። እና ሲብስብኝ ፎቶን ለጥፌ በቃ እንዲህ እንዲህ ወልዶ ጠፍቶብኛል እና እባካችሁን የምታውቁ ልጁን እንዲረዳ ይሄ ፌስቡክ ላይ ለቀኩኝ ማለት ነው። ያ በሰው ደረሰው፣ በጓደኞቹም በወንድሞቹም ደረሰው።
የዛን ጊዜ ደወለልኝ። ደውሎ ለምንድን ነው እንደዚህ የምታደርጊው? ለምን ስሜ ታጠፊያለሽ? ስም ማጥፋት አይደለም፣ ይሄ እውነታው ነው። ይሄ ህፃን ልጅ ምን ላርገው?
በቃ
እኔ ወይ ጥዬው አልጠፋ ወይ የሆነ ነገር እኔ ራሴ ባጠፋ ይሄ ልጅ እናት የሚሆነው የለም፣ ጎዳና ያወድቅብኛል። ስለዚህ በቃ ያለኝ አማራጭ ልጄን ለማሳደግ ከዚህ በላይ አደርጋለሁ። አልዋሸሁም። ትክክለኛውን ነገር ነው የጠየኩት፣ ከአባቱ ነው የጠየኩት። አንተ ደግሞ ስልክህን እየቀየርክ አድራሻህን እየቀየርክ እየጠፋ ስለሆነ አጋጣሚ በዚሁ አጋጣሚ ቢያንስ ልጅህን እንድታስብ ብዬ ነው አልኩት። ወዲያው በዛ በቃ አባብሎ ምናምን ነገር ጣለለት ጠፋ። እንደዚህ ነው የማደርገው። በቃ ትክክል ነው። በቃ በሚዲያ ውስጥ የምወጣው።
ጥያቄ አለኝ እኔ።
ቤቱ የራስሽ ነው የምትኖሪበት?
ተረት ላይ ነው።
እሺ እኔ እንግዲህ ጥያቄን ጨርሻለሁ። ጓደኞቼ ጠይቁሽና ከዛ መልሳቸውን በአንድ ላይ ተማክረን መልስ እንሰጥሻለን ማለት ነው። አዚ ቀጥይ እስቲ ሀሳብሽን። ሱዬ ምን አልሽ?
አቤት። እሺማ ይኸውልሽ ፍቅር ኤምባሲ ሁሉ ገብተሻል አይደለ? ለመሄድ ምናምን process ጀምሮልሽ ነበረ።
አዎ መጀመሪያማ ገብቼ ሁሉም ተመጥቶ ወረቀቱ ሁሉ ተመጥቶ ኢትዮጵያ ማለት ነው እስራኤል።
እዛ ሚስት እንደሌለው ምናምን የሚያሳይ ነገር ነው እየተነገረሽ ኤምባሲ ገብተሽ፣ ያው እኔም ያዳመጥኩትም የሰማሁትም ስጠይቅሽም እዛ የነገርሽን ማለት ነው። አሁን አንቺ ማለት ነው እሱ ወንድሞች እዛ አሉት ወይስ የትም? ይሄንን ነገር ንገሪኝ። በሱ በኩልም ባይሆን በወንድሞቹ በኩል እንዲሄድ አይፋ
ሚስት አለው አለችሽ እኮ፣ ሁለት ልጆች አሉት፣ ሚስት አለው አለችሽ እኮ።
እኮ አሁን እኮ ግራ የገባኝ ምን እንደሆነ ታውቂያለሽ ማርትዬ?
አልሰማሻትም?
ኤምባሲ ስትገባ ሰምቻለሁ። ኤምባሲ ስትገባ ሚስት እንደሌለው ነው የተነገራት። ገብታ እኮ process already ጀምሮላት ነበር process።
ምናልባት ኤምባሲው ታሪኩን ከስር ጀምሮ ላይ ነግራት ይችላል። ምክንያቱም እሷ ስለማይመለከታት ይሄ secret ነው፣ የሰው ሚስጥር ለእሷ መንገር ስለሌለበት ይሆናል እንጂ የገፋ ነገር ሲመጣ እኮ ሚስትም ትዳርም እንዳለው ኤምባሲ ይነግራታል። ገብቶሻል? እሷ ራሷ እኮ አሁን አውቃለች።
ያንን ወረቀት ፍቃድ ተገኝቶ ማተብ የሚመታው የይለፍ ወረቀት ማለት ነው እኮ አልፏል ማለት ነው። ወረቀት ያ አሁን ያንን ወረቀት ካስገባ በኋላ እኮ ይጠናል። ይሄ ሰውዬ ማን ነው፣ ምንድነው አይነት ህይወት ነው ያለው ብሎ፣ ምክንያቱም እኔ የሚወስደኝ በሚስት፣ ስለዚህ እዛ ሚስት ካለች እዚህ ጋር ሌላ ሚስት ከሆነ ወንጀል ነው የሚሆንበት እና እሱ ህጋዊ ሚስት የለችውም፣ ሲጀመር ህጋዊ ሚስት የለችውም። በቃ አለ አይደል፣ ይሄዳል ይወጣል፣ ይሄዳል፣ እንደዛ አይነት ነገር ነው። ከእሷ ጋር እንደዚህ ህጋዊ ነገር
ከዛስ በኋላ አርጎስ ቢሆን?
ከዛ በኋላ የማውቀው ነገር የለም። እኔ አሁን ላይ ነው የዛን ጊዜ የጀመርኩት ጊዜ ነው እንጂ የማውቀው አሁን ብዙ ነገር አለ ማለት ጋብቻ እንዳልፈጸሙ እርግጠኛ ነኝ። ምክንያቱም ጋብቻ ቢፈጽሙ እናቱ የእሱ ቤተሰቦች በጣም ከኔ ጋር
አዎ ፍቅርዬ፣ ግን ከዛ በኋላስ?
ምን አልገባኝም።
እስቲ ተራ ስጡንና እኛም እናውራ። እኔ የምልሽ ፍቅር፣ ከባለቤትሽ ጋር አሁን ምንም ምንም ነገር ካቆማችሁ ስንት ጊዜ ሆነ?
አሁን እኮ ከዛ በፊት ጠፍቷል እና አሁን ግን ግንቦት ወር ላይ ግንቦት 1 መጥቶ ነበረ። ሲመጣ ለእኔ አልነገረም። የነገረው አጋጣሚ እንደዚህ በቤት ኪራይ ሲቸግረኝ ባለቤቱን አገናኝቸው ጨንቆኝ ከባለቤቱ ጋር ተደዋውሎ፣ የአከራዬ ባለቤት ማለት ነው፣ ከእሳቸው ጋር አውርቶ ነው በቃ እንዳትነግሯት እመጣለሁ መጥቼ ግን ቶሎ ነው የሚሄደው ብሎ መጥቶ ሄደው። ግንቦት 1 መጥቶ አርብ፣ ቅዳሜ፣ ማክሰኞ ተነስቶ ወጣ። በቃ ከዛ በኋላ አልተገናኘንም።
ቆይ ቆይ፣ 2 ወር ማለት ነው ይሄ ግንቦት ማለት ይሄ 2 ወር ነው።
አዎ።
40,000 የሰጠሽ ማለት ነው።
አዎ።
ስለዚህ ትዳሩ እኮ የተቋረጠ ነገር የለውም።
ሊዘጋ ነው፣ እያወረዳችሁ ነው። ሊዘጋ ነው። በደምብ share share አድርጎ አንዴ ሊዘጋ ነው። ወጣሁኝ ወጣሁኝ ነው። ሊዘጋ ነው።
ቆይ ፍቅር ቆይ፣ አንዴ መልዕክት እያስተላለፈች ስለሆነ ነው።
አንዴ
እኔም አንድ ጊዜ copy link tap tap አድርጉት።
ሊያወርዳችሁ ነው እያንጠባጠባቸው ስለሆነ።
አንድ ጊዜ ይሄንን ነገር ባጭሩ እንወያይበት ብለን ነው። Copy link tap tap አድርጉ። እኔ አንዴ እስከማወራ ነው እቀላቀላለሁ። ይኸውልሽ ፍቅር፣ እስካሁን አለ ሰውየው በአመትም ይሁን በ6 ወርም በ2 አመትም እየመጣ የሆነች ነገር ጣል ያደርግልሻል።
አንዴ tap tap አድርጉ እስኪ።
ግን ምንድን ነው እሱ የማይፈልገው በትዳር ዓለም ውስጥ ግን እንደ ሚስት ጠቅልሎሽ አለሁ ብሎ የሚኖር አይነት አይደለም። ስለዚህ አንቺም ቁርጥሽን እያወቅሽ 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 ሄደሻል። ምን እስክትይ ጠበቀ መሰለሽ? አሁን ልክ እንዳልሽው እኔ ጋብቻው 80ውን ይፍረስ እስክትይ ማለት ነው። ድሮ ድሮ፣ እኔ አሁን ላይ ያለውን ሕግ አላውቅም። ድሮ ድሮ ሁለት ባልና ሚስት አልፈልግም የሚለው ወገን ውልቅ ነው የሚወጣው። ምንም የሚካፈለው ነገር የለም ማለት ነው። ልክ እንደዚህም አሁን እኔ አይደለሁም ጥፋተኛ ራሷ ናት ለማለት አንቺን እዚህ ደረጃ እንድትደርሺ አድርጓል። አንቺስ ከዚህ በኋላ የምትጓጉለት ትዳር አለ፣ ትዳር ይሆነኛል ብለሽ ታስቢያለሽ? እሱን እንዴት ነው?
ኧረ በተአምር በተአምር።
አይሆንሽም። ትዳር ማይሆንሽ ከሆነ ተነሽ፣ ታጠቂ ወገብሽን፣ ጠንካራ ሴት ሁኚ። የሚሆነው ለልጁ ተቆራጭ ወዶ ሳይሆን በግዱ ስለሚቆርጣት ተቆራጩን የልጁን አስከብሪ።
ማን ነው የሚስበው? ቆይ tap tap አድርጉ፣ አይሳብም።
ከዛ ውጪ ግን ራስሽ እንደ ሱፐር ማርኬት፣ እንደ ምንድን ነው ነዳጅ ማደያ፣ እንደ ሱቆች፣ የተለያየ የትምህርት እንትንሽን ባላቀው በተለያየ ስራ ላይ ተሰማሪ ስሪ። አንድ ልጅ አይደለም ስድስት ሰባት ልጆች እናቶቻችን አሳድገዋል። ስሪ። ወጣት ነሽ፣ ገና ነሽ፣ ጠንካራ ነሽ። የምንም ሰው ሀገር መሰደድ አያስፈልግም። ልጅሽን ጋርደር ያስቀምጪ፣ ትችያለሽ። ይሄንን ነው ምልሽ። 80ውን አፍርሽ እንግዲህ ይሄ የሚሆንም ስላልሆነ፣ ምክንያቱም ሁኔታውን ጠየኩሽ፣ የሚሆን አይነት አይደለም። ከመናገርሽም ደግሞ አይደለም። አሁን ይሄ ሁለት ወልዷል ከኔ ውጭ የምትይው አለመጠቅለሉን በምን አወቅሽ? ኤምባሲ ላንቺ ሄዶ ግዴታ አያረጋግጥም እኮ፣ እናትየውም ይሄን ሚስጥር ያውቁታል። በቃ ለማይሆንሽ ነገር ጊዜ አታባክኝ። እድሜሽን አትጨርሽ። ሴት ልጅ expire date አላት እወቂ። ለዚህኛው ልጅሽ እግዚአብሔር ብሎ ደህና ትዳር ቢያጋጥምሽ እህትና ወንድሞች የምትወልጅበትን ዘመን ራስሽን አታጎሳቁ። አዎ ራስሽን አታምክኝ። ልጅሽ ወንድም ያስፈልገዋል፣ እህት ያስፈልገዋል። ስለዚህ ወንድ እስኪረማመድብሽ አትጠብቂ። ፍቅርም ይዞሽ ሊሆን ይችላል፣ አለሽ ይኖርሻል፣ አላቅም። በቃ ወስኚ፣ ተነሽ፣ በቃ ራስሽን አጠንክሪ። ለልጁ ግን ኤምባሲው ላይ እስራኤል እንትን ምንድን ነው እሱ ኤምባሲ በር ላይ ወስደሽ እሪ በይ እሪ በይ፣ ፈልፍሎ ያመጣዋል ከየትም እስኪ። ይሄንን ነው የምልሽ። እኔ ጨርሻለሁ።
ፍቅር ጆ አለክ?
ማርቲ ይሰማል?
ጆዬ እንዴት ነህ? አትታየኝም እኮ፣ እምቢ አለኝ እኮ ኔትወርኩ። ሀሳብ ስጥ እስቲ ጆ።
ትንሽ ደከመኝና ያው በእንቅልፍ መሀል ሆኜ ነው ሰማችሁ።
ተኝተህ ነው እንዴ?
ጋደም ብዬ ነበር። እናቴ ይኸውልሽ ሁለት ነገር አሁን ማለት ብዙ ረጅም ጊዜ የተለያዩበት ጊዜ ብዙ እንዳልሆነ ያው እየነገረችን ነው። አንደኛ አሁን currently እስራኤል ባለው የተለያዩ ግጭቶች ኢትዮጵያዊ ነው። አንዴ መልሽልኝ እሷን አንዴ።
ኢትዮጵያዊ ነው።
Okay፣ በሱ ማለት አንዳንድ ቦታ ላይ እስራኤል ውስጥ የሚታሰሩ ሰዎች ምናምን አሉ። ያው እሱን ታውቁታላችሁ። በዚህ በተለይ ኤርትራያኖች እርስ በርስ በሚያደርጉት ግጭት ምናምን የተወሰኑ ሰዎች እስር ቤት የገቡ አሉ እና maybe በእሱ ምክንያት connection አጥተሽ ከሆነ አንድ እሱ ነው። ከዛ ውጭ እስራኤል እንደ ሌሎቹ ሀገሮች ጋብቻን በጣም እንደዚህ አይነት ህጋዊ በተለይ ከጋብቻ ላይ ጋብቻን ትከለክላለች እና በቂ መረጃ በቂ ሰነድ በተለይ አሁን እንዳልሽው ኤምባሲ የደረሰ ነገር ካለ እሱን እናግዝሻለን። ምናልባት ህጎቹ እየተሻሻሉ የመጡ ህጎቹ ላይ በተለይ ጋብቻ ላይ ትንሽ serious ናቸው እነሱ ማለት ከዛ በኋላ የተሻሻለ ነገር ካለ እኔም check አደርግልሻለሁ። እያወራሽ እያየሁ ነው የነበረው እና አንድ እሱን እንትን እንድትይ እፈልጋለሁ። ሁለተኛ አዙ ያለችውን ሀሳብ ደግሞ ማጠናከር እፈልጋለሁ። ለምሳሌ እሱን ከማግኘትሽ በፊት ምን አይነት ስራ ነበረሽ አንቺ? አሁን ከንግግሮች እንደተረዳሁት ሁሉን ነገር ለእሱ የተውሽ ይመስለኛል። በቃ ሁሉ at least ትዳር በ half በአንድ side ራሱ ለመቆም ጥረት ማድረግ ይፈልጋል እና መጀመሪያ ላይ ምን እየሰራሽ ነበር በፊት እሱን ከማግኘትሽ በፊት? ከዛ በኋላ እንዳለችሽ ምን ለማድረግ እየሞከርሽ ነው? ልጁን በተመለከተ መሄድ ያለበት ነገር ይሄዳል፣ መደረግ ያለበት ማለት ነው። ግን አሁን እንዳንቺ እንደ ግል I think ስምሽ ፍቅር ነው። እንደ ፍቅር ምን እያደረግሽ ነው? እሱን ነገር እንትን በይና document ኦቹን ከያዝን እንዴት apply እንደሚደረግ፣ እንዴት እንደሚጠየቅ፣ ምክንያቱም እዚህ ሀገር ልክ አሁን national ID እንደሚባለው እዛ ሁሉም ነገር መረጃ፣ አንድ ሰው መረጃ የት አለ ምናምን ዝም ብሎ የሚጠፋበት አይደለም። እንደዚ አይነት ሀገር አይደለም ሲጀመር እና ይታወቃል በበቂ መረጃ አሁን በምን status እንዳለ፣ ስራ እየሰራ ነው ወይ፣ ገቢ ኖሮት ነው ወይ፣ እንደዚህ እያደረገ ልጁ የራሱ መሆኑን ማረጋገጥ፣ ብዙ further የሚሄዱት ነገሮች አሉ። በተለይ ደግሞ የኤምባሲው ላይ እሱንም ልጅ አለኝ ብሎ ካስገባው ብዙ ነገሮችን ይጨርስልሻል። እና በተለይ አሁን በአንቺ ሁለቱን ጥያቄ ጠየቅሽ። ከሱ በፊት ምን ትሰሪ ነበረ አንቺ? ገቢስ እንዴት ነበረሽ? ከዛ በኋላ አሁን ምን ለማድረግ እየሞከርሽ ነው የሚለዋን ነገር እሷን መልሽልኝ፣ ኔትወርክ እያስቸገረኝ ስለሆነ።
እኔ ከዚህ በፊት የምሰራው የነበር ሻምፖና conditioner ማምረቻ ቤት ውስጥ ነበር ተቀጥሬ የምሰራው። እዚሁ ወደ ጀሞ አልፍ ጠፋብኝ፣ ላፍቶ አካባቢ ሻምፖና conditioner ማምረቻ ውስጥ ነው ተቀጥሬ የሚሰራ የነበረ።
ስሙን መጥቀስ አይጠበቅብሽም። ስራ ላይ እንደነበርሽ እና ገቢ እንደነበረሽ።
አዎ እሰራም ነበረ። እንደውም በመካከል ነው በቃ እሱ ነው ያስቆመኝ by the way። ምክንያቱም እኔ ምንም አላጎልብሽም፣ አንቺ በጸሎትና ጠንካራ ሴት እንድትሆኚ እንጂ ከዚህ በኋላ አንቺ ሰርተሽ ምንም አታደርጊም። አንቺ በቃ ያለውን ነገር ወረቀቱን ጨርሺ፣ በጸሎት በርቺ፣ ከዛ በኋላ ያለውን እኔ ጨርሺ እኔ ትወስድሻለሁ ነው እንጂ ሲለኝ የነበረ ስራ እንድሰራም አላበረታታኝም። በእርግጥ የዛን ጊዜ የኔ ስንት መስራት ነበረብኝ። ልክ እንደዛ ባለኝ ቁጥር በቃ ያችን የሚልክልኝን ስበላና የሚያስፈልግን ሳደርግ ነበረ። ከዛ በኋላ ምንም ሰርቼ አላውቅም። ልጁን ነው ማሳድግ ያለው። ከዚህ በኋላ የመስራት እድል ባገኝ እኔ ማንኛውም ስራ፣ ለምን እኔ አረብ ሀገር ሽንት ቤት አጥቤያለሁ። ለምን ሰው ቤት አይሆንም? እሰራለሁ፣ ችግር የለብኝም። ግን የዚህ የልጄ ሁኔታ ነው እያሳ እና በግልም እኔ በየትኛውም መንገድ እድሉን ካገኘው መስራት እፈልጋለሁ።
የስንት ዓመት ልጅ ነው ያለሽ? ስንት ዓመት ነው? ምናልባት ካልሰማሁ ለማወቅ ነው።
አሁን ሲመጣ ጥቅምት 12 3 ዓመት ይሞላዋል።
Okay እሺ። የኤምባሲው ላይ ልጁ ላይ ሲሄድ ልጁንም አስመዝግቦ እንትን ብሎታል፣ አስመዝግቦልሻል ልጁን?
Process ማ አልተወለደም ነበር፣ አልተወለደም፣ አልተረገዘም። Process ኡ ግን ከዚህ በፊት የፍች ወረቀት
እሺ፣ ሲወለድስ ማለት ሲወለድ ከዚህ አሁን በጋ እየሰማ አይደለም የተቋረጠ። ምን አልሽኝ? ፍቺ
ከዚህ በፊት ለልጁ ኤምባሲ ስመላለስ ህፃኑም አልተወለደም ነበር፣ አልተረገዘም፣ አልተወለደም። ግን ከዚህ በፊት የፍች ወረቀት ይዞ የመጣ በመካከላችን አንድ ልጅ ተፈጥሯል ብሎ ነው ወረቀቱ ላይ ያሰፈረው። ወረቀቱም አለ። ምንም አይነት ሀብት አላፈራንም።
እሱን ወረቀት ይዞ የመጣው እሱን ወረቀት ይዞ ሲመጣ በስነ ስርዓት ከኤምባሲ ወረቀት የመጣ ነው። Like አሁን ለምሳሌ እዚህ ሀገር ሌላ ሰው ለማግባት ወይም ደግሞ ሌላ ለማግባት ሲፈልግ ነው እሱን ወረቀት ይዞልሽ የሚመጣው ፍቺ እንዲጠይቅ ሲጠይቅ ማለት ነው። ስለዚህ እሱ normal
የእስራኤል ዜግነት ያለው ሰው ነው። እዚህ ሲመጣ በቃ ፍቺ ፈለግኩ ብሎ ነው። እኔ አላውቅም ሰው ምን ብሎ እንደጻፉ እንዳጻፉ አላውቅም። ግን ወረቀቱ ሲሰጠኝ በቃ ፍቺ እፈልጋለሁ ብሎ የሚሰጠኝ፣ በመሀል ደግሞ ወንድም ያስማማንና እንትን አለን። የዛን ጊዜ እኮ ቀጠሮ ወረቀቱ ይዤ እኮ አልቀረሁም፣ ፍርድ ቤት ሄጃለሁ ሄጃለሁ፣ ግን እሱ አልቀረበም። ምን አለኝ? ቅረቢ ግን ይሰራል በይና።
ምንድን ነው ኔትወርኩ ነው እንዴ?
ማርቲ ይሰማል? ፍቅር ይሰማል? እሺ፣ ማለት አሁን የጋብቻ ወረቀታችሁ እዚህ ሀገር በዚህ ሀገር የጸደቀ የጋብቻ እንትናችሁ እስካላወረድሽው ድረስ፣ document ኡ እስካለ ድረስ እና ልጁ በሆስፒታል ተወልዶ ወይም ደግሞ በቤትም ተወልዶ ከሆነ document ይኖሩታል አለ፣ ልጁ የሚጠራበት በሱ አባት መሆኑ የሚጠቁሙ document ኦች እነሱ ካሉ soft copy ዎችን ታዘጋጃቸውና እንዴት እንደሚላኩ፣ የት apply እንደሚደረግ፣ የእሱን ሙሉ ስም በተለይ ፓስፖርቱን ካገኘች ወይ የሆነ document እዛ ሲያያይዝ
ኮፒው ይኖራል አለኝ።
እሱ ካለ አያይዘን በደንብ መጠየቅ እንችላለን። መጠየቅ እና በ soft copy ወይ ለማርቲ ወይ ለአንዳችን ላኪልን። ከዛ በኋላ ወይ ደግሞ exact email ኦችን ምናምን ልክልሻለሁ፣ እሱን ማድረግ የምትችይ ከሆነ ማለት ነው። ካልሆነ ግን እኛ ጽፈን ቀጥታ መጠየቅ እንችላለን።
ብሎ ነው ኔትወርክ።
ሁሉንም ነገር መጠየቅ እንችላለን።
ጆዬ የተጋቡበትን ፎቶ የእሷና የእሱ
እሱን ነው የጠየኳት። በቃ እሱን ነው የጠየኳት እኮ ሰርተፍኬት፣ የጋብቻ ሰርተፍኬት ያው በዚህ ሀገር ባህል ለፊርማ እንኳን ፎቶ ይነሳል፣ ሁሉም ሰነድ ስለሚኖር የጋብቻ የመዝገብ ቁጥራቸው አለ፣ detail እነሱ ነገሮች አሉ። እሱን ታያያዝና ትሄድ። ይሄን የምናደርገው አሁንም እሱን ተማምና ቁጭ እንድትል ሳይሆን እሷ ያው ጥሩ ሁኔታ ላይ ነው ያለሽው፣ ወጣት ነሽ፣ እንደማይሽ ደስ የሚል color ነው ያለሽ፣ ሁላ ብዙ ብዙ ሰው ማሰለፍ የምትችይ ነገር ነው። አሁን የሞራል ጉዳይ ነው፣ ልክ እንዳለችው ከሞራል ጋር በተያያዘ ጉዳይ ነው እና አንቺ at least ትንሽ እስቲ የሆነ የምታውቂውም ሰው ምንም የምትይውም ሰው ካለ ትንሽ ትንሽ ሰዓት እየወጣሽ ሰዎችን ማግኘት ሞክሪ። ዳግመኛ ስህተት እንዳይኖር ሆነሽ ተጠንቅቀሽ ሰዎችን ወጣ እያልሽ ማግኘት ሞክሪ። ስራ ለመስራት፣ ለመነጋገር ቅርብ ያሉ አካባቢዎችን ለማድረግ ሞክሪ። እነሱን እያደረግሽ ሌሎቹን እንሄዳለን። ሌሎቹን ኢሜይል አድርጎ መጠየቁ በስነ ስርዓት አግባብ ባለው መንገድ መጠየቁ፣ ኢሜይል ስትልኪ ኤምባሲ በር ላይ ሄዶ ምናምን ማድረግ ሳይሆን ኤምባሲ ኢሜይል ይላካል ራሱ የዚህ ሀገር አለው። ሁኔታውን በደንብ አስረድተሽ እሱን እንትን እንለዋለን። በደንብ የተረዳነው ነገር ካለ በኋላ እሱን አድርጊ። ስልክሽን ወይ ላኪልኝና በደንብ detail ጠይቅሽና ጽሁፉን አዘጋጅተነው ሰነዱን አሟልተን ቀጥታ መላክ እንችላለን መጀመሪያ። ከዛ በኋላ ቀጠሮ ይቀጥሩልሻል እንድታናግሪ ወይም ሌላ ነገር ካለ እነሱ የሚሰጡት direction አለ። እሱን direction ተከትሎ መሄድ ነው። ግን አንቺ ጎን ለጎን ነው ይሄን ማድረግ ያለብሽ እንጂ ልብሽን ጥለሽ በቃ እሱ የሆነ ነገር ተአምር ይፈጥራል ብለሽ ራስሽን አትጉጂ። ራስሽን መጉዳት የለብሽም። ምክንያቱም አንቺ እንደ ሰው ብቻሽን ነገሮችን fight አድርገሽ እንደው የሴጣን ጆሮ ይስማና፣ I'm sorry ይቅርታና፣ ሞቶ የሆነ ነገር ሆኖ ቢሆን ብቻሽን የምትጋፈጭው ነገር ነው ከዛ በኋላ የሚሆነው። ስለዚህ ጎን ለጎን መደረግ ያለበትን ነገር አድርገሽ ራስሽን ትንሽ ማጠንከር ላይ ትኩረት አድርጊ። አሁን እንደማየው ከሆነ ብዙ ነገር እሱ ጋር focus ማድረግ ነው የሆነው እና በዛ ደግሞ ተጨማሪ ዕዳ፣ ተጨማሪ ጉዳት፣ ተጨማሪ ነገር እየመጣ ነው እና እሱን አድርጊ። ስልኳን እንደዛ አድርጊልኝና እናወራለን።
እሺ፣ ሌሎቻችሁ የምትሏት ነገር ካላችሁ ዮዮ አለች። ዮዬ ሀሳብ ካለሽ።
ኧረ ምንድን ነው ብረት ድስቱ?
የእህትነት ሀሳብ ይሆናል።
ካለን ጋር መሰለኝ።
እ ጆም አለ፣ ፍቅርም አለች። አጠር አጠር አድርጉ።
ማንጋ ነው ማርቲ? ማንጋ ነው ይንኮሻኮሻል? ማንጋ ነው ትሪ ምናምን የሚያጥበው ዕቃ የሚያጥበው ማን ነው?
እኔ ጋ ነው Mute አደርጋለሁ። ቆይ እኔ ጋ ነው mute አደርጋለሁ።
ነው እንዴ?
አዎ እድል ልስጣቸው ብዬ ነው።
እኔ
እኔ እኮ አጠር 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 ያደረኩት ይኸውልሽ፣ መንገድ ላይ ያለ ድምፅ እሰማለሁ። እኔ ጋር እዚህ ጮኋል የሆነ ነገርም በቃ የሆነ ቦታ እንትን ላይ ያለውን የመሰለኝና ለዛ ነው አጠር አጠር
እንጂ ቀረኝ የምትለው ነገር አለ? ጨርሰው።
ቃልዬ ቃሊ አይ ቃልዬ ቡና ጠጥቶ ደግሞ ብቻሽን አትጠጪ።
ቃልዬ እንኳን አደረሰሽ።
እንኳን አደረሳችሁ ያለው ለማንኛውም ሁላችሁ።
እንኳን አደረሳችሁ። ኑ ቡና እንጠጣ።
እንኳን አብሮ አደረሰን። ታምሪያለሽ። ዛሬ በዓልን መስለሻል እናቴ።
ከእናቱ ጋር ትገናኛለሽ አሁን ድረስ?
አመሰግናለሁ። ስራ ድሬ ነው የወጣሁት እና በዛው በዓልን ላ
ቆይ አንድ ጊዜ ጆዬ፣ አንድ ጊዜ እንዴት ነው በመሀል ሌላ ነገር ስለሚያስገቡ ምን ጠየቃል?
Mute ሉና ተጫውቱ።
አንዴ ፍቅር፣ ከእናቱ ጋር ትገናኛለሽ?
አዎ፣ አልፎ አልፎ እደውልላቸውና አሳያቸዋለሁ ህፃኑ።
ማለት ከደወልሽ ቆይተሻል። አሁን ምንም ያሉሽ ነገር የለም ስለሱ?
ምንም ማለት ያው ኢትዮጵያ መጣ እዛ መጣ ተብሏል፣ ግን አልደወለልኝም። ከአንቺ ጋር እኮ ካልተስማማ እኔ ጋር ማይስማማም ነው የሚሉኝ ስለምቆጣው።
እዚህ ከመጣ አልሽኝ ግንቦት ነው፣ ግንቦት ላይ ነው አይደለ ወደዚህ የመጣው? ከዛ በኋላ ደውለሽላቸው ነበር ለእናቱ?
እና ከ3 ቀን ምናምን በፊት ደውዬላቸዋለሁ። ለምን ሁልጊዜ ህፃኑን አሳይኝ ስለሚሉኝ እደውልላቸው በዋትሳፕ እየደወልኩ።
ስለዚህ አልመጣም አሉሽ? ጠይቂያቸው ስለሱ ምን አሉሽ? እዛ የለም?
እስራኤል እንደመጣ ልጆቼ ነግረውኛል፣ ግን አላገኘኝም። እንደምናገረው እንደምቆጣው ስለሚያውቅ እኔ ጋር አልደወለምም አልመጣም ያሉ።
ስለዚህ ምንም መረጃ የለሽም ስለሱ በህይወት ይኑር አይኑር የምትይው ነገር?
በህይወትማ አለ፣ ምን ይሆናል? ኧረ አለ።
መጥቶ ነው ሄደው? አይ እዚህ መጥቶ ነው ሄደው?
ኢትዮጵያ 2 ወር ከምናምን ቆይቶ ነው የሄደው።
እዚህ እሱን የሚያውቁ ሰዎች የምታውቂው አንቺ አታውቂም? አታውቂያቸውም? አታውቂያቸውም አንቺ? እዚህ እሱን የሚያውቁ ሰዎች እዚህ የሉም? ዘመድ ምናምን የለውም? እዚህ አትገናኝም ወይ አላስተዋወቀሽም?
ገጠር አብሬ ሄጄ ነበረ፣ ግን ገጠር ከዚህ በፊት እንደተጋባን አካባቢ ይዞኝ ሄዶ ነበር፣ አስተዋውቆኛል ገጠር።
እሺ።
እና እነሱ አሁን እሱም ራሱ ወደ እነሱ አይሄድም ሲጀመር መንገዱም ሰላም ስላልሆነ ከእነሱ ጋር ምንም አይነት relation ም የለኝም፣ አንደዋወልም። እነሱ እሱን ሲፈልጉ ነው እኔ ጋር የሚደውሉት። መልእክት ሲኖራቸው ንገሪልን ብለው ነው የሚደውሉት። አሁን ላይ ምንም ነገር ደውለውልኝም ምንም አይነት relation የለኝም ከእነሱ ጋር።
ጆዬ ማለት ይሰማል አይደለ?
አዎ።
ምንድነው መሰለህ አሁን እሷ ትኩረት ማድረግ ያለባት ፍቅር መገንባት ላይ፣ የራሷን አስተሳሰብ ላይ ማጠናከር ላይ፣ እሱ ላይ focus ታድርግ። ምክንያቱም አሁን እንደሰማሁት ስልኩ ቁጥሩ አላት፣ document ከዚህ በፊት ለጋብቻ የሚሆን ለኮፒ ምናምን የያዘቻቸው document ኦች አሉ። እነዚህ ነገሮች በአግባቡ ይጠየቃሉ። ገብቷል አለ? በአግባቡ መጠየቅ ያለበትን ነገር ስትጠይቅ ለምሳሌ አሁን ኢሜይል፣ ሁልጊዜ ኢሜይል ይኖረዋል፣ ስልክም ይኖረዋል። ኤምባሲ የምትልካቸውን document ኦች እንዳለ ትልከዋለህ። ያ ማለት እሱ አታውቅም ምንም አታደርግም ብሎ የሚያስበውን የሚሸሸውን ነገር ማለት ነው የሆነ ነገር እየተደረገ ስለሚያውቅ ቢያንስ properly የሆነ ስርዓት ያለው ነገር እንኳን ፍቺም ካለ ፍቺ አድርጎ child support የሚያደርግበትን አቅሙ ካለው፣ ስራ የሚሰራ ከሆነ፣ ጤናማ ከሆነ child support ራሱ የሚያደርግበትን መንገድ መፍጠር ይቻላል። ቅድም ከተረዳችሁኝ ማለት ነው። ግን ያ የሚሆነው ባለን የ document ልክና ባለን የማስረጃ ልክ ነው። ይሄ simply WhatsApp ይኖረዋል። WhatsApp ላይ የተላከውን PDF ማህተም ምንም የፈረመችበትን አድርጎ እሱን ወደዛ መላክ ነው። ሲላክ ኤምባሲ እሱ በአድራሻው ነው ኢሜል የሚሄድለት። በነገራችን ላይ እንደዚህ አይነት አሁን እንደኛ ሀገር ብቻ አይደለም፣ ብዙ ነገር እዛ እንትን ያለ ስለሆኑ ይሄዳል። ግን እኔ ቅድም ፍራቻ የጠየቁት ምንድን ነው፣ በተለይ ይሄ አሁን ኢትዮ ኤርትራ ሰላማዊ ሰልፍ በተያያዘ የተወሰኑ ሰዎች የታሰሩ ችግር ላይ ያሉ ሰዎች ምናምን እንዳለ አውቃለሁ እና እዛ ውስጥ ሆኖ ከሆነ እሱን
አይ መጥቶ ነበር እኮ አለች። ግንቦት ይኸውልህ ግንቦት እዚህ መጥቶ ነበር አለች።
አጭር ነበረ።
አዎ በአጭር ጊዜ መጥቶ ነበር። አሁን ጆን እንዳልከው ፍቅር መረጃዎች ካሉሽ document ኦች ካሉሽ እሱን attach አድርገሽ ከእሱ ጋር ያለሽ ፎቶ ምናምን
እንትን ነው ግን ጎሽ mute አረክ ጎበዝ። እንትን ነው ጆዬ፣ ጆ ብላክ ለአንተ ነው የማውራው።
ጆ።
ምን አለ መሰለ፣ እኔ ሴት ልጅ እንደዚህ ዝርክርክ ሲል አልወድም።
እኔ ስተኛ እንኳን ዘንጬ ነው የምተኛው። ምክንያቱም በህልሜ ጥሩ ነገር ማየት የምችል ይመስለኛል። ለማን ብለሽ ነው ነጠላ፣ ኮተት፣ ጃኬት፣ ፑትስ፣ ካልሲ ለማን ብለሽ ዝንጥ በይ። ሲንፏቀቅ ታዩ ነበረ። ራስሽን ብትጠብቂ፣ ራስሽን ፏ ብታደርጊ፣ ዝንጥ እያልሽ እማ በቃ ዝም ብለሽ ወጥተሽ መዝናኛ ደርሰሽ ነይ ልጅሽን ይዘሽ እንዳይመስልሽ። ለምንድን ነው ወደኋላ የምትሆኚው? እንደዚህ አይነት ወንዶች ናቸው በሴት ሞራል ላይ እየተረማመዱ ሴትን ልጅ አራት አምስት ልትወልድ የሚገባውን በአንድ የሚያስቀሩ። ስለዚህ ራስሽን ጠብቂ በቅድሚያ ማለት ነው። ከዛ በኋላ ላለው ይኸው እንደነዚህ አይነት ወንድሞች ሰጠሽ እግዚአብሔር። አሁን ጆ ብላክ ያለሽ በቂ ነው፣ ከበቂ በላይ። ምክንያቱም አንቺ መረጃው ንጹሕ ሆኖ ካገኘሽ ሊያግዙሽ ይኸው እንደነዚህ አይነት ሰዎችም አሉና በዚህ የልጁን ተቆራጭ ሳይወድ በግዱ ያደርገዋል። ያግባ። ከዚህ በኋላ ፍቅርም ካለብሽ እየነገርሽው ለፍቅርሽ ንገሪው። አይሆንሽም፣ እሱ ከሌላም ወልዷል፣ ደግሞ ሌላም እንትናን ይይዛል፣ ተነገ ወዲያ ደግሞ ሌላዋን ያገባል። እሱን ንገሪው ለአይምሮሽ። ራስሽን ጠብቂ፣ ስሪ። ለአንድ ልጅሽ አታንሽም። ሌላም ሊያጋጥም እኮ ይችላል። በአንድ እንደዚህ እኮ አይቀርም። እግዚአብሔር ደግሞ መገፋትሽን ሲያውቅ ወይ ተገፍተሽ ከሆነ፣ አሁን የዛ ወገን ስላልሰማ ልፈርድ አይደለም፣ ግን ከተገፋሽ ደግሞ እግዚአብሔር ለአንቺ መልካሙን ያጋጥምሻል። ራስሽን ጠብቂ። እኔ ይሄንን ነው የምልሽ እህቴ።
መኖሩ አዝዬ ቀማዎች ካፍሽ መኖሩን እያወቀችው እሷ እንዴት እንደሆነ አልነገርሻቸውም። ይሄንን ፍቅር ለእኔ በደንብ እንደነገርሽኝ እንግዲህ ልንገራቸው። በእህትሽ ስልክ ነው አይደለ? Block አድርጎሽ ፍቅር
ወይ?
በእህትሽ ስልክ ነው ያገኘሽው አይደል? Block አድርጎሽ አሁን በቅርብ ጊዜ።
አዎ፣ ማለት አላነሳ ብሎኝ ነው እንጂ በቀጥታ እዚህ ሆኖ ነው ወደ እስራኤል ሳይሄድ።
እዚህ ሆኖ block ም አድርጎሻል።
በቴሌግራምና በኤሞ block አድርጎ ዋትሳፑ አይሰራም ነበረ፣ ይዘጋዋል ሲፈልግ ብቻ ነው። እና እሱ ስለማይሰራ በቀጥታ ነበር የምደውል። በቀጥታ አላነሳ ሲለኝ በእህቴ ልጅ ስልክን ያስደወልኩኝ ማለት ነው። ከዛ ሳስደውል
መልካም፣ ይህንን ላስታውስሽ ብዬ ነው። በተረፈ ባላበሻ ቀሚሷ ውቢት ኢትዮጵያ ብዬሻለሁ። አማረኝ እንዳንቺ በሉ። አዝዬ ዘንጠሽ የምተኙ አቤል ብርሃኑ ብለሽኛል። በሉ ተጫወቱ። ትንሽ በመሀል ጨዋታ እንጨምር ብዬ ነው።
እና በመሀል ትመጪና ዜና ይዘሽ ትመጫለሽ። ለዛ ነው ወዬ ዮዮ።
እንትን መሽሩፍ ከልክሏት ነው እንዴ? መሽሩፍ
አያውቅም፣ አታውቅም። መሽሩፍ
ምንድን ነው?
ከመጀመሪያ አታውቅም። መሽሩፍ ማለት ስትወልድም አታውቅም ማለት እስከ 6 ወር አርግዛ ራሱ እስከ 6 ወርም አላያትም። ከዛም ሲመጣ ደግሞ ፍቺ ነበር ይዞ የመጣው።
አዎ፣ ለዛ ነው እኮ አበባ የሰጠኋት እኮ ያው ኢትዮጵያ መስላለች ዛሬ የቤቱ።
ኔትወርኩ ነው እኮ።
እኮ ግን ቅርብ ነን ያለ ነው አይደለ?
አመሰግናለሁ።
ባህሉን የሚመስል ሰው በጣም ነው ደስ የሚለኝ።
ያው እሷ ሌላ ርዕስ ውስጥ ናት።
ቤተሰብ ይሄን አጀንዳ እንዳትቀሚ ደብቁ።
እንትን ሆነብን እኮ፣ አሁን በታክሲ ነው የመጣ ነው፣ በእግራችን ነው የመጣ ነው። ማርቲ፣ እሱን ብቻ አረጋግጭ።
አይ ቆይ እንጻፍላት፣ ስንጽፍ ነው የምታውቀው።
አዚ ቪዲዮ ክፈቻ ዛሬ በእናትሽ።
ማ?
ወይኔ ማርቲ፣ እኔ ሰጠኝና ጨዋታው ገባኝ።
አዚ እኔን ነው?
ግን
አዎ አዚ።
በእናታችሁ ልትስቁብኝ ነው። ጌታን ነው ከፍታለሁ ላሳይሽና ሳቁብኝ።
አልስቅም እኔ።
በቃ ሳቁ። እኔ ምን አገባኝ? እኔ ከፍተዋለሁ። የት አለ ቤቴ?
ያ ፀጉረሽን ለቀሹ ነው እንደ ድሮ እንግዲህ።
ኧረ ቆይ በእናትሽ የምን እንትን ነው ነግሬያቸዋለሁ እኮ እንደ የድሬዳዋ ልጅ እኮ ነኝ እማዬ። ይኸው ነይ። ወይኔ መብራት ሊሊ፣ ሊሊ መብራቱን አብሪልኝ በእናትሽ እማዬ።
በዛ ላይ አንድ ሀገር ነው እኔ ያደግኩበት ሀገር ነው ያደገችው።
ቆይ በእናትሽ ቆይ ቆይ፣ አሁን አስቢ እንትን ነኝ ይኸውልሽ የታቀፍኩትን ላሳያችሁና ሳቁ። እኔ ምን አገባኝ? ይሄ ምንድን ነው? ይሄ ምን ይባላል?
አላበራሽም እኮ።
አላበራው። Okay፣ አላረኩትም።
ትንሽ በመሀል ጨዋታ ይጨበር ተብሎ ነው። እሺማ።
እስቲ በትልቁ አርጉኝና በእናታችሁ ጉዴን እዩ። ሳቁ። እኔ ምን አገባኝ?